የማስተምራችሁ ወይም የምናገረው ቃል የመወለዱ ምስጢር አቱባ ከጎናችሁ ያለውን ሰው የመወለዱ ምስጢር በሉት፣ ወይም የመወለዱ ምክንያት በሉ። አዎ፣ ዛሬ ኢየሱስ ለምንድን ነው የተወለደው? ኢየሱስ ዝም ብሎ በዓመት የምናከብረው ዝም ብሎ የሆነ በዓል ሳይሆን የተወለደልን ኢየሱስ ለኔና ለአንተ ለምንድን ነው የተወለደው? የመወለዱ ምስጢር ምንድን ነው? መጽሐፍ ሲናገር በማቴዎስ ምዕራፍ 2 ላይ፣ መጽሐፍ ሲናገር በማቴዎስ ምዕራፍ 2 ላይ በኢየሱስ መወለድ ይላል። ማን ይላል? ንጉስ ማን ይላል? ንጉስ ሄሮድስ ይላል። ደነገጠ ይላል። አቤት አቤት አቤት! ንጉስ አስደነገጠ። አንድ ምን ስር የተወለደ ልጅ፣ በበረት ስር የተወለደው ልጅ ንጉስ ሄሮድስን አስደነገጠው ይላል። አንተ ተራ ቦታ እኮ ነው የተወለደው፣ በረት ስር ነው የተወለደው። ግን ቤተ መንግስት ደነገጠ። አቤት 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 አቤት! እኔ ለአንድ ሰው ልተንብይ፣ ይህን ቃል ይቀበለኝ። አንድ ሰው የምስራች ነው፣ ተቀበለኝ፣ ተቀበል፣ ይህን ቃል ተቀበል። በጌታ በኢየሱስም ባንተና በኔ ቤት ባንቺ ቤት በኢየሱስም የሚያስደነግጥ ነገር ይወለዳል። አረ አረ አንድ ሰው አሜን ብሎ ይውሰድ፣ ውሰድ እስኪ አሜን ብለ ተቀመጡልኝ። ደነገጠ ይላል። ማን ነው የደነገጠው? ሄሮድስ። ሄሮድስ በዚህ ልጅ መወለድ እጅግ ደነገጠ ይላል። እርግጠኛ ልንገራችሁ ሆኜ ልንገራችሁ ዛሬ አጠገባችሁ ላይ አስተላልፉልኝ። ያልጠበቅከው ስጦታ ይመጣል በል። ያልጠበቅሽው ጉብኝት ይመጣል በይ። ተነስ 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 ብድግ በይና ያልጠበቅከው ነገር ይመጣል በሉልኝ። እንኳን ደስ አለሽ። ያልጠበቅሽው ነገር ወደ እጅሽ ይመጣል፣ ወደ ህይወትህ ይመጣል፣ ወደ ዘመንህ ይመጣል፣ ወደ ቤተሰብህ ይመጣል። ዋታካሼና ማኮራ ቴኒቫሽ እስቲ ከኔ ጋር ያልጠበቅኩት ነገር ይመጣል በሉ። የመጨረሻ ያልጠበቀችው ነገር እኮ ነው የመጣው። ማርያም ጋር እውነት የጠበቀችው ነገር ነው እንዴ? ያልጠበቀችው ነገር አይደል እንዴ? ድንገት ብቻ አለ ቤቱ ምን ሞላው ይላል፣ ብርሃን ሞላው ይላል። ደነገጠች፣ ዞር ብላ አየች። አንቺ ሴት ከሴቶች መካከል የተለየች ሴት ነሽ። አቤት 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 አቤት! ያ season እኮ ብዙ ደናግሎች እኮ አሉ። በዛ season ላይ ብዙ ደናግሎች አሉ፣ ቁጥር ስፍር ያላቸው። ለ season ኑ ግን የተዘጋጀች ማርያም ነበረች። ከጎናችሁ ያለውን ሰው ከተዘጋጀልን ነገር ጋር ትገናኛለህ በል። መጽሐፍ የያዛችሁ ሰዎች ማቴዎስ ምዕራፍ 1 ቁጥር 21 ምን ይላል? ልጅም ትወልጃለሽ፣ እርሱም ልጅን ትወልጃለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙም ኢየሱስ ትለዋለህ ትየዋለሽ በለ። ስሙንም ማን ትየዋለሽ? ኢየሱስ ትየዋለሽ። በዓለም ውስጥ ለብዙ በሽታዎች መድኃኒት ተገኝተዋል። በዓለም ውስጥ ለብዙ በሽታዎች ብዙ መድኃኒቶች ተገኝተዋል። ለምሳሌ ለሆድ ቁርጠት መድኃኒት አለው። ለራስ ምታት መድኃኒት አለው። ፓራስታሞን ይባላል አይደለም? በዓለም ውስጥ ብዙ ለበሽታ ብዙ መድኃኒቶች ተገኝተዋል። በደንብ አድምጡኝ። ለኃጢአት እስከ ዛሬ ኢየሱስ እስከሚመጣባት ቀን ድረስ ለኃጢአት በዓለም ውስጥ ያሉ ሳይንቲስቶች ተሰብስቦ መድኃኒት ሊያገኙለት አልቻሉም። ሆድን ቢቆርጥ ሄደ መድኃኒት ትገዛለህ፣ ያስታግስልሃል። ራስ ምታትን ሲያምህ ሄደ ፓራስታሞል ገዝተህ ምን ያደርግልሃል? ያስታግስልሃል። ለኃጢአት ግን የዓለም ሳይንቲስቶች ተሰባስቦ ቢጠበቡም እንኳን ምን አላገኙለትም? መድኃኒት አላገኙለት። በማቴዎስ ምዕራፍ 1 ቁጥር 21 ላይ አሁን ያነበብነው ስለሚወለደው ልጅ እንዲህ ብሎ መጥቶ እንጂል ገብርኤል አወጀ። የምትወልጂው ልጅ አላት ስሙ ማን ይባላል? ኢየሱስ ይባላል። የዓለምን ሁሉ ምን አራ ንገሩኝ። የዓለምን ሁሉ ኃጢአታቸው ምን ይላል? ከኃጢአታቸው ምን ይላቸዋልን? ያድናቸዋልና። ኃጢአት አደገኛ ክፉ መርዝ ነው፣ ህይወትህን የሚበርዝ። አንድ ሰው ከዚህ በፊት ተናግሬዋለሁ ይሄን ቃል። አንድ ሰው መርዝ ሲጠጣ already ሰውነቱ ምን ይላል? ይበከላል አይደለን? ያንን የጠጣው መርዝ ለማብከን ሰዎች ፈጥኖ ምንድነው ለሰው ነው የሚሰጡት? ወተት ነው።
ወተት ያንን መርዝ ምን ያደርገዋል? ያበክነዋል። ምን ያደርገዋል? ያረክሰዋል። እየሰማችሁ ነው? እኛ ውስጥ በአዳም በኩል የመጣውን ኃጢአት፣ በአዳም በፊተኛው አዳም በቀድሞው አዳም የመጣውን ኃጢአት ሁለተኛው አዳም የናዝሬቱ ኢየሱስ እኛ ላይ ሲሰለጥን የነበረው ኃጢአት ማለት የሰው ልጅ ምን ያጠፋ፣ ውበት ያጠፋ፣ ሞገስ ያጠፋ፣ ቅርጽ ያጠፋ፣ ቅርጽ አልባ ያደረገ ክፉ መርዝ ነው። እየሰማችሁ ነው? ክፉ መርዝ ነው። ይሄ ክፉ መርዝ በማን ነው የበከነው ብትሉኝ በኢየሱስ ክርስቶስ መወለድ ብቻ ነው። እስቲ አንድ ሰው ጮሆ አሜን ይበለኝ። የመወለዱ ምስጢር አንደኛ ምንድን ነው? የመወለዱ ምስጢር የዚህ ልጅ በረት ውስጥ መጥቶ የመወለድ ምስጢር ከአባቱ ጋር ያለው የሚተካከለውን ምኑን ትቶ ይላል መጽሐፍ ሲናገር፣ ክብሩን ትቶ፣ ስልጣኑን ትቶ፣ የተሰጠውን authority ትቶ ከሰማይ ሰማያት ወርዶ በረት ውስጥ መጥቶ የተወለደው ኢየሱስ ምንድን ነው የተወለደበት ምስጢር? ኬኔቶ እንድትጠጣ ነው የተወለደው? ዶሮ እንድትበላ ነው? በግ አርደህ ልትበይ ነው የተወለደው ኢየሱስ? No, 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 no። ይሄ አይደለም የመወለዱ ምስጢር። ብዙ ሰዎች ገና ሲያከብሩ ስለመወለዱ ምስጢር ሳያውቁ ነው የሚያከብሩት። ዶሮ፣ ዳቦ ምናምን ፈንዲሻ ምናምን ተደርጎ no, no, no። ኢየሱስ ለዛ አይደለም የተወለደው። ኢየሱስ በሰው ልጅ ሁሉ ላይ ተጥሎ የነበረ፣ come on አሜን በለይ ባክ። በሰው ልጅ ሁሉ ላይ ምን ተብሎ የነበረው? ተጥሎ የነበረውን፣ አቤት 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 አቤት፣ ኃጢአት ተብሎ በሰው ልጅ ሁሉ ላይ፣ በተማሪው ላይ፣ ባልተማሪው ላይ፣ በድሃው ላይ፣ በሀብታሙ ላይ ምን ብሎ የነበረው ላይ ተጥሎ በነበረው በሰው ልጅ ሁሉ ላይ ነግሶ በነበረው ኃጢአት ላይ ምን ለመሆን ነው ኢየሱስ የተወለደው? ምን እንዲሆን? መድኃኒት እንዲሆን። ዛሬ ለአንድ ሰው አንድ ነገር አውጃለሁ። መድኃኒት ላጣለት ችግር፣ ላጣለት ለኃጢአት ዛሬ አንድ መድኃኒት ተገኝተዋል። እስቲ ጮክ ብላችሁ እሱም ኢየሱስ ነው በሉ። ድገሙና በሉ እስቲ። አቤት አቤት አቤት! የመወለዱ ሚስጥር ይግባችሁ ዛሬ። ኢየሱስ የተወለደልኝ ከምን ሊያነጻኝ ነው? ኃጢአት ከሚባል ከበሽታ፣ ኃጢአት ከሚባል ከብዙ ከክፉ መርዝ ምን ለማለት ነው? እኔን ኢየሱስ የተወለደው ሊያነጻኝ ሊቀድሰኝ የተወለደው። የመወለዱ ምስጢር ለምጽፉ ሰዎች አንደኛ የመወለዱ ምስጢር አንደኛ ለምጽፉ ሰዎች የሰው ልጅ ከተነደፈበት እና ማንም ማንም ሊፈውሰው ከማይችል ከኃጢአት መርዝ ሊያድነው ነው። የሰው ልጅ ከተነደፈበት means ምን ማለት ነው? ከተያዘበት ከተበረዘበት ነገር ሊያድነው ከማይችል በሽታ ደዌ። እየሰማችኝ ነው? እስቲ ጥቁር አንበሳ ሄዳችሁ ዶክተር አማክራችሁ እኔ ኃጢአት አስቸግሮኛልና የኃጢአት ክሊኒክ አለ ስጠኝ ብላችሁ ታውቃላችሁ? ንገሩኝ እንጂ ግራ ነው የሚገባው። ለምሳሌ ጥቁር አንበሳ ብትሄዱ የሚነግራችሁ የታመማችሁበት ሆድ ከሆነ ሆድ፣ ነርቭ ከሆነ ነርቭ፣ ጨጓራ ከሆነ ጨጓራ ይነግራል። አንድ ሰው ውስጥ አጋንንት እንዳለ የሚነግር ላብራቶሪ አለ? ላብራቶሪ አለ ወይ? ያ ላብራቶሪ የት ነው ያለው? የይሁዳ አንበሳ ጋር። ጥቁር አንበሳ ሳይሆን የት ነው ያለው? የይሁዳ አንበሳ እዚህ ነው ያለው ያ ላብራቶሪ። እኔ ዛሬ ልንገራችሁ፣ በምታውቁትም በማታውቁትም እላያችሁ ላይ የተጫነ የኃጢአት ቀንበር በኢየሱስ ደም ዛሬ ይደመሰሳል። እጅ ከፍ አድርግና ይደመሰሳል በለኝ። አንደኛ የመወለዱ ምስጢር ምንድነው አልናችሁ? ከኃጢአት ምን ሊለን ነው? አራ ንገሩኝ ንገሩኝ። ሊያነጻን ሊያድነን ነው። አሜን። ልክ ኢየሱስን ስትቀበል ከምንድን ነው የዳንከው? አራ ዘራፍ ዘራፍ። እስቲ ከኃጢአት በሉስ። ከምንድን ነው የዳንሽው? ከኃጢአት ነው የዳንሽው። ኢየሱስ ክርስቶስ የዛሬ 2000 ዓመት ጎልጎታ ላይ ለኔና ለአንቺ በእርቃኑ የተሰቀለበት ሚስጥሩ ወይም የዛሬ 2000 ዓመት የተወለደበት ሚስጥሩ ምንድነው ይባላል? ከኃጢአት ሊያድነን ነው። አጠገባችሁ ያለው ሰው ከኃጢአት አምልጠሃል በሉት። ኢየሱስን በመቀበል ከኃጢአት ተርፈሃል በሉት። ድገሙና በሉት። ሁለተኛ የመወለዱ ሚስጥር ከድቅድቅ ጨለማ ወደሚደነቅ ብርሃን ጠርቶናል።
እስቲ ለጌታ ለኢየሱስ። ሁለተኛ የመወለዱ ምስጢር ምንድነው? ከድቅድቅ ጨለማ ወደሚደነቅ ብርሃን ምን ሊለን ሊያወጣን ሊታደገን ነው። ምን ያለው ኢሳይያስ ይህንን ይናገረዋል። መጽሐፍ ያዛችሁ ኢሳይያስ ምዕራፍ 9 ላይ ይህንን ይናገረዋል። ጌታችን ኢየሱስ የመወለዱ ምስጢር ምንድነው? ከጨለማ ወደ ብርሃን ያወጣ ምስጢሩ ምንድነው ሲባል በኢሳይያስ ምዕራፍ 9 ቁጥር 1 ላይ እንዲህ ይላል፣ ነገር ግን ተጨንቃ ለነበረችዋ ጨለማ አይሆንም፣ በጨለማ የሄደ ሕዝብ። Wow wow! እስቲ ጮክ ብላችሁ በጨለማ የሄደ ሕዝብ በሉ። አይሰማኝም። የመጨረሻ ብርሃን አየ። እጃችሁ ከፍ አድርጉና ብርሃን አየ በሉ። በሞት ጥላ ሀገር ለሚኖሩ ብርሃን ምን አለላቸው? ወጣላቸው። በምን ሀገር ለሚኖሩ? በሞት ጥላ ላሉ ለአሕዛቦች ለተባሉ ለኛ ምን ወጣልን? ብርሃን ወጣልን። የኢየሱስ የመወለዱ ሚስጥር ሁለተኛ እኛን ከጨለማ ወደ ምን አወጣን? ወደ ብርሃን፣ ወደሚደነቅ ብርሃን ነው ያወጣን። መጽሐፍ ሲናገር ፖል ዓለም በምን እንደተያዘች ይላል፣ በክፉ ወይም በጨለማ እንደተያዘች እናውቃለን ይላል። የጌታችን የኢየሱስ ክርስቶስ መወለድ ሚስጥሩ ምንድነው ብትሉኝ እኔንና አንቺን እኔንና አንተን ከምን አይነት በሽታ? ጨለማ ከሚባል በሽታ። ከጎናችሁ ያለው ሰው ብርሃን ወጥቶልሃል በሉት። ድገሙና በሉ እስኪ። የመጨረሻ አዳም በሰራው ኃጢአት ምክንያት የሰው ልጅ ሁሉ በምን ውስጥ ወድቆ ነበር የሚኖረው? በጨለማ ውስጥ ነው ወድቆ የሚኖረው። በጨለማ ውስጥ ወድቆ ለሚኖረው ሕዝብ እግዚአብሔር ምን ሆነ? ጌታ ኢየሱስ ምን ሆኖ መጣ? ብርሃን ሆኖ መጣ። ብርሃን ሆኖ ወጣ። አቤት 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 አቤት! አዳም በሰራው ኃጢአት ሁላችንም በምን ውስጥ ነበር? በጨለማ ውስጥ ነበር። የኢየሱስ የመወለድ ሚስጥሩ፣ ገናን የምናከብርበት ሚስጥሩ ሁለተኛው ከጨለማ ወደ ምን ስለወጣን? ወደሚደነቅ ብርሃን ስለወጣ። በፊት በዓለም ሳላችሁ በምን ነበራችሁ ይላል? በጨለማ ነበራችኋል። ኢየሱስ ክርስቶስን በመቀበላችን ወደ ምን ገባን? ወደ ብርሃን ዓለም ገባን። ጨለማ እዚህ ኢሳይያስ ላይ ያለው ቃል ነብዩ ያወጀው በአዲስ ኪዳን በብሉይ ኪዳን ውስጥ ሆኖ አዲስ ኪዳንን የተናገረው ሰውየው ምን የሚል ቃል ነው? ነገር ግን ተጨንቃ ለነበረችዋ ጨለማ አይሆንም። በጨለማ የሄደ ሕዝብ ምን አየ? ብርሃን አየ አይደል የሚለው? በሞት ሀገር ላሉ ሰዎች፣ በሞት ሀገር ላለው ሕዝብ ምን ወጣላቸው? ብርሃን ወጣላቸው ይላል። በሞት ሀገር ያሉት እነማን ናቸው? እነ መስፍኔ ናቸው። ኢየሱስ ባይወለድልን ኖሮ አለቀልን። እከሌ ከሌን ወለደ ሄደ፣ እከሌ ከሌን ወረደ ሄደ ነበር ህይወት። ኢየሱስ በመወለዱ ምን ውስጥ ገብተናል? ከጨለማ ወደ ምን ገብተናል? ወደ ብርሃን። ዛሬ አጠገባችሁ ያለው ሰው ከጨለማ ሰፈር ወጥተሃል በሉት። ድገሙና በሉ እስኪ። የመጨረሻ የሰው ልጅ ኃጢአት በመስራቱ በጨለማ ላይ በመውደቁ የተነሳ ከእግዚአብሔር ዘንድ የተቀበለውን የተካፈለውን የቀድሞውን የብርሃንን ህይወት ኃጢአት በመስራቱ already ምን ብሏል? አጥቶታል። እዚህ ቤት ዛሬ የመጣችሁ በዚህ ጉባኤ ውስጥ ያላችሁ እርግጠኛ ሆኜ ልንገራችሁ፣ ሰው ጋብዟችሁ ይሁን ድንገት ፕሮግራሙን ሰምታችሁ የመጣችሁ ለእናንተ አንድ ደቂቃ አንድ ነገር ላውጅ። ከጨለማ መውጣት ያቃታችሁ በጨለማ ውስጥ እየኖራችሁ ያላችሁ ዛሬ ከሰለቻችሁና ካስጠላችሁ ከጨለማ ሰፈር ጎትቶ የሚያወጣ ከሰማይ ሰማያት ክብሩን ጥሎ የመጣው የናዝሬቱ ኢየሱስ ይበራላችኋል። ኧረ አንድ ሰው ጮሆ አሜን ይበለኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 አንድ አብርቶልን የሚናገረው ቃል አለ። ይህንን ላንብብና ሶስተኛውን ተናግሬ ልጨርስ። ደግሞም ኢየሱስም እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። አጨብጭብ እባክህ ለዚህ ቃል። ኢየሱስ እኔ የዓለም ምንድን ነኝ አለ? ኧረ ዝም አላችሁ።
እኔ የዓለም ምንድን ነኝ? የሚከተለኝ ሁሉ ምን ይሆንለታል? የህይወት ብርሃን ይሆንለታል። አቤት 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 አቤት! ከጎን ያለውን ሰው እስኪ አጨብጭቡ፣ እስኪ ለጌታ ባካችሁ ክብር አምጡ። እስኪ ከጎናቸው ያለውን ሰው ጨለማ በቃ፣ እስራት በቃ፣ ጭንገፋ በቃ፣ እርግማን በቃ፣ ኢየሱስ ተገለጠልን በሉት። ደስተኛ የሆነ ሰው ጮሆ አሜን አሜን። እኔ የዓለም ምንድን ነኝ አለ? ብርሃን ነኝ አለ። የሚከተለኝ ሁሉ የህይወት ብርሃን ይሆንለታል አለ። በጨለማ ውስጥ ምን አይልም አለ? አይመላለስም። የመወለዱ ምስጢር ሁለተኛው ምንድነው አለ? ከጨለማ ወደሚደነቅ ብርሃን ምን ብሎናል? ዋጅቶናል፣ ጠርቶናል። ሶስተኛው የመወለዱ ምስጢር ሶስተኛው የምጽፉ ሰዎች የተቋረጠው የእግዚአብሔርና የሰው ግንኙነት ወይም ህብረት፣ የተቋረጠው የሰው እና የእግዚአብሔር ህብረት ምን ያለበት? የታደሰበት። አልሰማችሁኝም? ከጎናችሁ ያለውን ሰው ከእግዚአብሔር ጋር ያለ ህብረት ተስተካክሏል በሉት። እውነት ውሸት? ከማን ጋር ያለ ንብረት? ከእግዚአብሔር ጋር ያለ ንብረት። የሰው ልጅ ኃጢአትን በመስራቱ የተነሳ ከማን ጋር ያለው ህብረት ተቋርጦ ነበር? ከእግዚአብሔር ጋር ያለው። አዳም በሰራው ኃጢአት አይደለም። አዳም በፊት ከእግዚአብሔር ጋር ፊት ለፊት ያወራ ነበር፣ ኃጢአት ሳይሰራ በፊት። አዳም እንዴት አደርክ፣ እንዴት ዋልክ፣ እንዴት ነው ውሎ ይባባሉ ነበር። Fault way ውስጥ አይገባ፣ ይሄ wrong way ውስጥ አይገባ። አዳምና እግዚአብሔር ምን አይነት ህብረት ነበራቸው? ጤናማ የሆነ ህብረት ነበር። የሰው ልጅ ኃጢአትን በመስራቱ የተነሳ ከእግዚአብሔር ጋር ያለው ህብረት ምን ብሎ ነበር? ተቋርጦ ነበር። የመወለዱ ሚስጥር ሶስተኛው ይሄ በረት ውስጥ የተወለደው በቤተልሔም በበረት ውስጥ የተወለደው ኢየሱስ በእኛና በእግዚአብሔር መካከል ምን የነበረው ተቋርጦ የነበረውን ህብረት ንገሩኝ እንጂ የተቋርጦ የነበረውን ህብረት ያስቀጠለ ወይም ያገናኘ ድልድይ ይባላል። አንድ አራ ጨብጭቡ ባካችሁ። ዛሬ ከእግዚአብሔር ጋር ያላችሁ ንብረት በኃጢአት ምክንያት ተቋርጧችሁ፣ በደንብ ስሙ እስኪ ለእናንተ ትንሽ ላስተምራችሁ። በኃጢአት ምክንያት ከእግዚአብሔር ጋር ያላችሁ ህብረት የተቋረጠ፣ መጸለይ ያቆማችሁ፣ ቅድስና ያቆማችሁ፣ እግዚአብሔርን መምሰል ያቆማችሁ፣ ከእግዚአብሔር ጋር ያላችሁን ህብረት የጣላችሁ፣ ከእግዚአብሔር ጋር ያላችሁን fellowship ያቆማችሁ፣ በአንድም በሌላ ምክንያት ከእግዚአብሔር ጋር ያላችሁን ልጅ ከአባቱ ጋር እንደሚያወራ ይህንን ህብረት ያቆማችሁ፣ እየተንከራተታችሁ ያላችሁ፣ እየተቅበዘበዛችሁ ያላችሁ፣ ዛሬ በዚህ በተወለደው ልጅ ምክንያት ይህንን ነገር ልናገር። በተለያየ እስራት ውስጥ ያላችሁ፣ በተለያየ ቀንበር ውስጥ ያላችሁ፣ በዚህ በተወለደው ኢየሱስ ምክንያት ዛሬ ነግራችኋል። አንተ የሚገርም እኮ ነው። አዳም ገነትን ጥሎ ሲወጣ ተመልሶ ሊገባ ሲል በበሩ ላይ ምን አይነት ሰይፍ ይላል እግዚአብሔር ቃል ሲና የሚገለባበት ነበልባል ሴት በሩ ላይ አስቀመጠ። አዳም ከዛ በኋላ ከእግዚአብሔር ጋር አልተገናኘም። እንደ በፊት ማውራት አልቻለም። Confidence ኣችሁን የጣላችሁ፣ ድፍረታችሁን የጣላችሁ፣ ከእግዚአብሔር ጋር ያላችሁን boldness ኣችሁን የጣላችሁ፣ fellowship ኣችሁን የጣላችሁ፣ ኃጢአት አንደኛ ኃጢአት ስትሰራ ምንድነው አንደኛ የምጥለው? ድፍረት ትጥላለህ፣ confidence ትጥላለህ፣ በጭባጫ ትሆናለህ። ያየ ሁሉ ፊት ትደነግጣለህ። Confidence አይኖርህም። Confidence ህን ነው የሚወስደው። መጸለይ ፈልገህ መጸለይ አትችልም። ማምለክ ፈልገህ ማምለክ አትችልም። ብዙዎቻችሁ ከእግዚአብሔር ፊት ከእግዚአብሔር እጅ የተቀበላችሁትን የልጅነታችሁን ድፍረት ያስጣላችሁ፣ ህብረታችሁን የጣላችሁ ሰዎች እዚህ ቤት ውስጥ ሆናችሁ ድናችሁ በኢየሱስ አምናችሁ እያመለካችሁ ትንቢት እየሰማችሁ ቃል እየሰማን ቤት ውስጥ ሆነን ከቤቱ የጠፋን፣ ቤቱ ውስጥ ሆነን ከቤቱ የጠፋን ትዝ ይላችኋል። እነዛ ሁለቱ አንድየው ከአባትየው ተቀበለ፣ ንብረቱን፣ ድርሻውን። ከዛን ይዞ ሄደ፣ ሩቅ ሀገር በተነ። ከዛ ከሩቅ ወደ አይምሮ ተመለሰና የሪያ ምግብ እስኪበላ ተራበ፣ መከራ ደረሰ። ወደ አይምሮ ተመለሰ። አባቴ እንደ ልጁ እንኳን ባይቆጥረኝ እንደ ባሪያው እንደ አንዱ ባሪያ ቢቆጥረኝ እንኳን ወደ አባቴ ቢመለስ ይሻላል ብሎ አሰበ፣ ተመለሰ። ሲመለስ አባትዬ ከሩቅ አየው፣ ሮጠና ምን አለው? አቀፈው፣ ተቀበለው። ለአንድ ለባሪያዎቹ አንድ ትእዛዝ አዘዘ። የጠፋው ልጄ ምን ብሏልና ተገኝቷልና ጠፍቶ የነበረው ልጄ ተገኝቷልና ምን በሉለት? ልብሱን አንድ ቀይሩለት። ምንድን የሰባውን ፍሪምባ ምን አርጉለት? እረዱለት። ከዛስ ማሲንቆ ምናምኑን አምጡና ምን አርጉለት? ፕሮግራም አርጉለት፣ ይዘፈንለት አለ። ከዛን ቤት ውስጥ ሆኖ ከቤት የጠፋው ታላቅየው መጣ። አቤት አቤት አቤት! ከዋለበት እርሻ ሲመጣ ቤቱ በአንድ እግር ቆሞ ነው ያለው። እየተጨፈረ ነው፣ እየተበላ ነው። Ceremony ናይ ጠጋለና ሰውየውን ጠየቀ። ምንድን ነው እዚህ ቤት እየተካሄደ ያለው? የጠፋው ልጅ ወንድም መጥቶ ነው አለ። ዘራፍ ምን ማለት ነው? ቤት ውስጥ ሆኖ ከአባቱ ጋር ህብረት የለውም። እንደ ባለንጀራ ነው የሚመላለሰው። የልጅነቱን authority ጥሎ ነው የሚመላለሰው። ሄደና አባትየውን እንዲህ አለ፣ እኔን ሁሉ ዘመን እየለፋውልህ፣ እርሻ እያረስኩልህ፣ በግ እየጠበቅኩልህ፣ እየሸለትኩልህ፣ ብዙ ነገር እያል አንድ ቀን እንኳን አልደገስክልኝም አለ። ቤት ውስጥ ሆኖ ነው ህብረቱን ያቆመው። እሁድ እሁድ እየመጣ ነው ህብረቱ የቆመው። የኢየሱስ በቤተልሔም በበረት ውስጥ የመወለዱ ሚስጥር ሁለተኛ ከእግዚአብሔር ጋር ያለንን fellowship ህብረት፣ ከእግዚአብሔር ጋር ያለንን ምን አንድነታችንን unity፣ ይሄ ከእግዚአብሔር ጋር ያለን ልጅና አባት እንደሚያወራ አቤት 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 አቤት! እስቲ ጮክ ብላችሁ ኢየሱስ በሉ እባካችሁ። ዛሬ እንዲህ ነው የሚሆነው። ተቋርጦ ለብዙ ዘመን የቆየው ህብረታችን ጌታ ምስክሬ ቤት ሳንደርስ ሰው ከሰው ጋር እንደሚያወራ ይኸው እንዲህ ይሆናል። ታክሲ ውስጥ ቁጭ ብለህ ድምፅ መስማት ትጀምራለህ። ልጄ በርን ከፍቼልሃለሁ። ልጄ ነገሩን ኧረ አንድ ሰው ጮ አሜን ይበለኝስ። ውሰድስ አሜን ብለህ እባክህ ውሰድ፣ አሜን ብለህ እባክህ።